አህያ ነው።
አይደለም።
አህያ ነው አንቺ።
አይደለም አልኩህ፣ አህያ አይደለም።
ያማታል። ካላወቅኩ አላውቅም አትይም እንዴ አንቺ?
እሺ ሌላ ሞክር። አህያ ግን አይደለም።
ወይኔ ድርቅ አትበይ በቃ። እኔ ወይ እንደው አልፈልግም፣ እንደውም አልቀረጽም። ወይኔ በጌታ ኧረ በቃ ተፋጭኝ ነው አልሰራም። እንደውም እኔ ምን አገባኝ አልሰራም።
እናንተ አረ ምንድን ነው በጠዋት የምትጨቃጨቁት?
ይኸው ጠጅዬ መጣች፣ ራሷ ትመልስ።
ማሚ አንቺ መልሽልን።
ምንድን ነው እሱ?
ይኸውልሽ ጠጅዬ፣ ለቲክታክ የሆነ አጠር ያለ ቪዲዮ እየሰራው ነበር እና የሆነ እንቆቅልሽ ስጠይቀው ሊመልስልኝ አልቻለም።
ምንድን ነው እሱ? ኧረ ዲያ፣ ኧረ እንደው ዞር በሉልኝ ወደዛ፣ ወገቤን አሞኛል። ኧረ ዲያ።
አንቺ ካላወቅሽ አላውቅም በይኝ።
እሺ አንቺ መልሽልኝ ጠጅዬ።
ምንድን ነው የምመልስልሽ?
ከእናቷ ሆድ ወጥታ እናቷን በእርግጫ የምትመታ።
አቤት እንደው እናንተ ነገር አሁን ይሄ እንደ መልሱ ጠፍቷችሁ ነው።
እሺ አንቺ መልሽልኝ።
አንተ ምንድን ነው አልካት?
ይሄማ ግልጽ ነው ማሚ፣ ይኸውልሽ አህያና የአህያ ልጅ ያው ሁለቱ ናቸው እርግጫ የሚወዱም የሚያምሩባቸው።
ኧረ
እንጂ ገጀቢ።
ጠጅዬ አንቺ መልሽልኝ። ምንድን ነው?
ፖለቲከኛ ሰው ነው። አሁን የጠፍቷችሁ ነው።
ኧረ ማሚ ሙድ አትያዢ።
እውነቴን እኮ ነው።
ወይኔ ጠጅዬ፣ ጥያቄው እኮ ከነመልሱ መጽሐፍ ላይ አለ።
እና እያወቅሽ ምን ሰው ታደክሚያለሽ?
እና ለቲክታክ ስለፈለግኩት ከእናንተ መስማት ፈልጌ ነው።
እሺ ምንድን ነው?
ክብሪት።
እሱማ ነው። ሁለቱም እኮ ታዲያ አንድ ናቸው። ክብሪትም አልሽው ፖለቲከኛ ሰውም አልሽው ተመሳሳይ እኮ ናቸው። እውነቴን እኮ ነው። ክብሪትም ራሱ ከእናቱ ሆድ ይወጣል፣ ሮብ እሳት ይለኩሳል፣ አገር ያቃጥላል። አዎ ፖለቲከኛ ሰውም ከኛው ከህዝብ ከኛው ወጥቶ እኛው ላይ አዎ እኛኑ ነው ዙሮ የሚያቃጥለው። የመፍትሄ ሰው አይደሉም። ኧረ እንደው ተወኝ፣ ፖለቲካ አታናግሩኝ። እንዲሁ እኔ ምን ይሻለኛል? እንዲሁ ወዲያ እንዲሁ ወዲያ።
ወይኔ ማሚዬ፣ ባልሽ ቢኖር እኮ በቃ ቀዳማዊት እመቤት አንቺ ነበርሽ የምትሆኝ።
ታዲያ
አይ ጭንቄ ይሜ ማሚዬ
ወደዛ።
ያራዳል።
እሺ በቃ ጠጅዬ፣ አሁን ወደ ሁለተኛው ጥያቄ እንመለስ። ዞሮ ዞሮ መግቢያው ጭራሮ ምንድን ነው?
ይሄማ ግልጽ ነው። በታች ሰፈር ያለው የቀበሌ ቤት ይሄ የደሃ በእንትን የታጠረው በጭራሮ የታጠረው እሱ ነው።
አይደለም። ጠጅዬ አንቺ ትሞክሪያለሽ?
ኦ እናቴ፣ አሁን ምን የድሃ ቤት አለ ብለህ ነው? የምን ጭራሮ የምን ድሃ ነው ያለው? እንዳለ እኮ ፈራርሷል እኮ የለም እኮ። አይ እናቴ፣ ኧረ ተወኝ እናቴ። እኔ እንደው ፖለቲካ አታናግሩ ይብል እናንተ በዚህ እነሱ በዚህ እንወለላ እንደው ተወኝ ተወኝ። አሁን ሂጂ እናትሽን ጥሪልኝና የዕቁቡ ዕጣ ይውጣ በይልኝ። አዎ ሄዶ ሄድልኝ።
እሺ ጠጅዬ፣ እቁቡ ከደረሰች ግን የሆነ ያሰብኩት ነገር አለ። ፏ ነው የምናደርገው። እሺ።
አቤት ምንድን ነው ደግሞ ያሰብሽው?
ልደትሽን ነው።
ኧረ እንዲያው ወዲያ ወዲያ ሂጂ አሁን እናትሽን ጥሪልኝ።
እሺ እሺ፣ እስከዛ ድረስ አስቢበት። መጣሁ እማዬ።
ማሚዬ የኔ ቆንጆና የኔ ጀግና የኔ ውድ የኔ ቆንጆ።
የለኝ። አይ እንደው የለኝም አልኩህ እኮ።
እንዴ ማሚ ምን ጠየቅኩሽ?
አይ እኔ ልጄ ባህሪ ጠፋኝ እንዴ። ገንዘብ ፈልገህ ነው እሱ ደግሞ የለኝም።
ማሚ አልገባሽም እኮ ይኸውልሽ።
ገብቶኛል። እኔ ጠጀ በአንዴ እንዲህ አይንን አንብቤ ነው የማውቀው። ገብቶኛል። የለኝም።
ኧረ እሺ ማሚዬ ብድር እኮ ነው ብድር ነው የምር። ለተስፋ የሰጠሁት ብር አለ 500 ብር ብቻ ስጭኝ እንጂ።
500 አነሰች፣ አታንስም። 500 ብር ያንሳል እናቴ። 500 ብር ቀልደኛ ነህ።
ኧረ ማሚዬ አይደለም እኮ የምር።
የለኝም አልኩህ እኮ።
እሺ 400።
የለኝም።
እንዴ ማሚ እሺ 300።
ተናገርኩ እንግዲህ ጨረስኩኝ። ዞር በልልኝ።
እሺ ሁለት።
ዞር በልልኝ።
ኧረ ማሚ እሺ አመድ በቃ።
ደግሞ ለአመድ እኔ እናትህ እሱ ችግር የለም። እንዲህ ስትጠይቅ እኮ ደስ ይለኛል። እውነቴን ነው። ሰው እንደ ቤቱ ነው የሚያድረው። አንተ እኮ ዘለህ የምትለው ነገር ነው። ደግሞ ለአመድ ኧረ ችግር የለም እናቴ። ግባ እና ውሰድ።
የት ነው ያለው?
እዛ ማድ ቤት አለልህ፣ ግባ እና ውሰድ።
አመድ እንዴ ማሚ ጨለማ ቤት ማስቀመጥ ጀመርሽ?
ታዲያ ወዴት አስቀምጠዋለሁ?
ኧረ ማሚዬ ይመችሽ።
ውሰድ፣ ግባ እና ውሰድ እናቴ። ተፍለቀለቀ እኮ እናቴ። አንተ እንዲህ ያለ ጥያቄ ስጠይቅ ጥሩ ነው። እኔንም ሳታስጨንቀኝ ለአንተም እንደፈለግክ ዝቀህ ትወስዳለህ። ምን ችግር አለ?
እንዴ ማሚዬ የለም እኮ አጣሁት እኮ።
ኧረ አለልህ ማድ ቤት። ምን ሆኗል ይሄ ልጅ?
በምንድን ነው ያስቀመጥሽው?
ብትፈልግ በፌስታል ብትፈልግ በጆንያ እንደፈለግክ አቅመ በቻለ ውሰድ። ይሄ ደግሞ ለዚህ ትጨነቃለህ እንዴ?
ማሚዬ እኔ ያሰብኩትን አስበሽ እንዳይሆን።
እና ድሮስ ያሰብከውን ነው እንጂ ታዲያ ሌላ ከየት አመጣለሁ? ትኩስ ሆነብህ እንዴ? ትኩስ ሆነብህ ከሆነ የሽ ትሰጣለች። ቀዝቀዝ ያለ ካላት የሽ ትስጥ። ሂድ የሽን ጠይቅ።
ማርያም አይነፋም ማሚ።
ምን አባት ይወራጭብኛል ይሄ? ሆ እንደፈለኩ ውሰድ አልኩህ እኔ እንደዚህ በላይ። ይቺ ደግሞ እንደ የቁራ መልእክተኛ አንቺ ጀሚ ጀሚ
ወይዬ።
ምነው በዛው ቀረሽ እኮ።
እየመጣሁ ነው ብላሻለች። ሊጥ እያቦካች ነው። ወለላ ደግሞ ምሳ እየበላች ነው።
ምሳ ከምን የሁለተኛ ዙር ቁርስ ማለትሽ ነው? በዚህ በ4 ሰዓቷ ምን አይነት ምሳ ነው?
ትርንጎ ደግሞ አሁን ሰውዬው አለ፣ እሱ ከወጣ በኋላ እመጣለሁ ብላሻለች። እስከዛ ድረስ እናንተ እጣውን አውጡ፣ እኔ በምትሉ ተስማማለሁ ብላለች። ጠጅዬ እጣው ከወጣ በኋላ ልደትሽን live ነው እሺ የምናከብረው።
ኧረ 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 እንደው ተይኝ አንቺ ልጅ እንደው አብደሽ አታሳብጂኝ።
ወይኔ ጠጅዬ ምንም ወጪ የለውም እኮ። ይኸውልሽ የተወሰነ ወጪ ብታወጪ ነው። ከዛ በኋላ live ላይ ስለምንታይ በቃ ብዙ ሰዎች ይሆናል። በዛ ላይ ደግሞ ብዙ gift ኦች ታገኛለሽ። በዛ ላይ ደግሞ ትፈምሻለሽ። በዩቲዩብ፣ በቲክቶክ፣ በፌስቡክ እንዳለ በቃ ትለቀቂያለሽ።
አይ እንዴት ደግሞ ልቡ ልቅ እንደው ሀሳብም የለሽ አንቺ ደግሞ።
ውይ በእናትሽ ጠጅዬ
አይ ኧረ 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 አይ እንደው የማይሆን ነገር ተይ እናቴ።
በእናትሽ ወይኔ ጠጅዬ በእናትሽ በእናትሽ አታናጂኝ በእግዚአብሔር።
ቅድም እኮ እሺ ብለሽኛል። አታናጂኝ። አይ አይ ምነው እናቴ
ቅድም እሺ ብለሽኛል እኮ።
እና ታዲያ እኔ ትረሺዋለሽ ብዬ ነው።
ለምንድን ነው የምረሳው? እኮ ቁም ነገር ነው። ውይ በእናትሽ ጠጅዬ በእናትሽ ስወድሽ በእግዚአብሔር እሺ በቡቡዬ ሞት ይዤሻለሁ።
አይሆንም፣ የማይሆነው
በእናትሽ
እንደው በሱስ አትምጭብኝ። አይ እንደው በማይመጣ እሺ ይሁንልሽ በቃ።
እና እሺ አልሽኝ?
ምን በማይመጣ መጣሽብኝ እኮ በቡቡ እንዴት ብዬ ጨክናለሁ? ይሁን በቃ እንግዲህ
አሁን እቅድ እናውጣ። መጣ።
እንዴት እንዴት ነው ሆ ደግሞ ጭራሽ ባለቅድ ጉድ እኮ ነው እናንተ። ምን ሲጀመር ሲደርሰኝ እኮ ነው ምን አስጨነቀኝ እኔ እናቴ።
በቃ አሁን እቅድ እናወጣለን ጠጅዬ፣ ለልደቱ ምን ምን እንደሚያስፈልግ። አሁን አንቺ pink dress ትለብሻለሽ የዛኔ ማለት ነው። ይሄ ከኋላ የሚጎተተው። ከዛ ደግሞ የእሱን match የሚያደርግ pink ፊኛዎችን እንሰቅላለን። Golden golden ፊኛዎችንም ካገኘን በመሀል በመሀል እንሰቅላለን። ብቻ አንቺ ስለ decor ኡ ምንም አታስቢ።
ኧረ አላስብም።
እኔ ፏ ነው የማደርገው የዛኔ።
ኧረ እሺ እናቴ።
ኬክ እንኳን ዋናው ነገር ነው፣ ግን ተለቅ ያለውን ኬክ።
ተለቅ ይበል ይሁን ይሁን።
ሌላ ደግሞ ሻምፓኝ ያስፈልጋል።
ኧረ
እና ደግሞ ሻምፓኙን ገዝተን አጠጪው።
ኧረ
እግርሽን እየታጠብሽበት እግርሽ ላይ እየደፋሽ ነው የምትቀረጪው። እሺ?
እግሬን? ኧረ እግሬን ብቻ ለምን እንዲያው ሙሉ ሰውነቴን አልታጠበው?
ትችያለሽ። ልደትሽ አይደል እንዴ?
ኧረ ኧረ ችግር የለውም።
የሀብትሽን መጠን ነው ማሳየት ያለብሽ።
እንደ ጻፊው እሱንም ያዡ። እኔ የምልሽ አንዱ ይሄ ሻምፒዮን ነው ምን ያልሽው ግን ስንት ነው ዋጋው?
5,000 ብር ብቻ ነው።
ብቻ 5,000 ብር ብቻ እናቴ። እንዲሁ ነፃ በይው እኮ ለምን አራት አምስት አንገዛም? እሱን
ኧረ አምስት ብቻ ነው የምንገዛው፣ 15 እንገዛለን።
እንገዛለን። ከዛ እኔ ብቻ አይደለም እነ የሽም ወለላም ሁሉም ይታጠባሉ። እንተጣጠብበታለን።
እንዴ ለምን ልደቱ እኮ ያንቺ ነው።
ኧረ ቢሆንስ አይ ብቻዬን የምታጠብ ሁላችንም የምታጠብ እንዴ የሰፈሩ ሰው ሁሉ ሰብሰብ ብሎ ይታጠብ። ሰሞኑን እንደውም ውሃ ጠፍቶ አትክልቶቹም ውሃ አልጠጡም። እነሱንም እናጠጣቸው እንጂ እናቴ። እንደው አንቺ ቀልደኛ
ደግሞ ጠጂ ርችትም ያስፈልጋል።
እኔ የምልሽ ከሱ ይልቅ እንደው መድፍ ነገር ቢሆን እንደው በደንብ ቢተኮስ አይሻልም?
ውይ ጠጅዬ አሁን በዚህ ሰዓት ትቀልጃለሽ?
ኧረ አልቀለድኩም። ቀልዱን የጀመርሽው አንቺ ነሽ እናቴ።
ቲክቶክ ላይ አላሳየሁሽም? አርቲስቶች እንደውም ይሄ የሚተኩሱት በ color በ color ያለው ርችት እሱን
አውቆ አወቅኩ እኮ ለዛ እኮ ነው መድፍ ይተኮስ ትልልቅ እንደ ድሮ እኛ የምናውቀው በኃይለ ሥላሴ ጊዜ ትልልቅ ልደትን ሲከበር መድፍ ነው የሚተኮሰው። ስለዚህ የእኔ ልደት ደግሞ ዓለም አቀፍ ለማድረግ መድፉ ቢተኮስ ጥሩ ነው ባይ ነኝ። አዎ መድፍ ይተኮስ እንጂ እንዴ እኔ ምን ያንሰኛል? መድፍ ይሻል። መድፍ ብለሽ ጣፊ ዝም ብለሽም አንቺ
ይኸውልሽ ስሚ፣ ስንት ሰው እንደምንጠራ የሰዎችን መጠን ስም ዝርዝር እንጽፋለን።
ኧረ አንቺ እንደ ልቡ እውነት ነው እናቴ።
እና ደግሞ ይሄ የሰፈር ስሚ፣ ይሄ የሰፈር ምናምኖችን አይደለም የምንጠራው።
እና ታዲያ
ይሄ ወደ ላይ ሀብታሞች ደህና ደህና ስጦታ ይዘው የሚመጡት።
ለምን እድርተኞቻችንም ይጠሩ፣ ማህበርተኞችም ጎረቤቶቻችን ሁሉንም ጥሪልኝ እንጂ እየዞርሽ ሁሉንም ጥሪ።
እነሱ ደህና ነገር ይዘው አይመጡም።
አይ እናቴ ጥሩ ነው። አዎ ጥሩ ነው።
አይሻልም?
ኧረ በጣም እንጂ በጣም በጣም ጥሩ ነው እናቴ።
በቃ ሌላ የጎደለ ካለ ቡቡን እንጠይቀውና እሱ ሀሳብ ይጨምርበታል።
አይደል?
አይሻልም?
አዎ አማካሪ የህግ አማካሪ አዎ አንቺ እናቴ በደህና ቀን አብደሻል፣ ለይቶልሻል።
አሁን እኔ ዋና ዋናዎቹን ጽፌያለሁ።
አብደሽ አሳበድሽኝ እንጂ። ኧረ እንደው እናትሽን ጥሪልኝ አሁን እናቴ። አይ ዛሬ ረዲያ
ጠርቻታለሁ እኮ። እማዬ እማዬ ኑ እንጂ ምን ሆናችሁ ነው?
መቀለጃውኛ ልቅር።
ቆይ የሚቀመጡበትን ወንበር ይዤ ልምጣ።
ኧረ እሰይ አቤት ደጋሽ ቀልብ የለውም። እንዲህ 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 አለች እኮ ሰርግሽ ተቦካ ዛሬማ። ቃል ልጅ አንቺ ምን አለብሽ እናቴ? ወይ ጉድ!
አልመጡም እስካሁን።
እንዴት አረፈዳችሁ ጠጅዬ?
እንዴት አረፈድሽ?
እግዚአብሔር ይመስገን።
ቆያችሁ እኮ ቶሎ አውጥተን እንትን እንበል እንጂ።
እኮ እያቦካው
ያቺ አይሞላልሽ ደግሞ ወዴት ቀረች? አይ
እንዴት ዋላችሁ?
ፊትሽም አልለቀቀም። ይሁን እንግዲህ እንዴት
እንዴት ዋላችሁ? ሰላም ናችሁ?
ሰማሽ ጉድ? እንዴት ዋላችሁ? ገና በጠዋቱ ስንት ዙር ብትበይ ነው እንዴት ዋላችሁ የደረስሽው? ሁለት ዙር ስትበላ ምሳ ደረሰ። አሁን ደግሞ ትንሽ ቆይታ ብትጎርስ ደግሞ እንዴት አመሻችሁ ስትለን እኮ ነው እራት ደረሰች። እኛ ቁርስ ሳንበላ ረዲያ
ደግሞ የተማረ ወድቆ አያልቅም ነው የሚባለው። እንግዲህ
የበላና የተማረ ወድቆ አይወድቅም። ኧረ ተይ እናቴ፣ እሱ ድሮ የቀረ አባባል ነው። አሁን የተማሩ አይደል እንደ በየሜዳው ወድቆ ያለው? እስቲ ቡቡን ይኸው መከራዬን በልቼ ሴት አንድ ወንድ ብዬ አስተምሬ አይደል እንዴ ይሄ ከኔ እጅ እየጠበቀ ማድ ቤት ለማድ ቤት የሚውለው? ተይ እንጂ እናቴ አታስለፍልፊ። ተስፋህን ታውቂ አይደል እንዴ የቡቡን ጓደኛ ያውን በማዕረግ ተመርቆ እናት አባቱ ወገባቸውን ስፍ አድርገው በሬያቸውን ሽጠው አስተምረውት ከስንት ነገር ደርሰው አስተምረውት ይኸው አሁን ጣራ ለጣራ ዲሽና ቆርቆሮ የማንንም እንትን ሲቆፍር የሚውለው። ታዲያ የተስተማሩበትን ካልተማሩ ምን ትርጉም አለ? የበላ ጥሩ ነው፣ እውነት ነው። አንቺ ላይ እያየን ነው። አዎ እሱ ላይ የተስተማረውን እንኳን ተይው። ኧረ እንዲያው የመሀይም መሰብሰቢያው ነው በየመስሪያ ቤቱ ስንሄድ ይኸውልሽ ገነት የሚለውን ገለቴ ብሎ የሚያነባ አይደል እንዲህ ያለው? የእጅ ጽሑፋቸው እንኳን በስርዓቱ የማይነበብ አይደል እንዴ? በየመስሪያ ቤቱ ተሰግስጎ ተሰግስጎ ነገኑ ተመልሳችሁ ነው እንጂ እንዴት እንደው መልስ የሚሰጥ አለ እንዴ? ለምን ይመስላችኋል በየመስሪያ ቤቱ ነገ ነው የሚሉት? እውቀቱ ስለሌላቸው ጠይቀው ሊመጡ እኮ ነው። ቀጠሮ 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 የሚሉት እኮ ለዛ እኮ ነው። ቢያውቁማ ቢስተማሩማ ወዲያው ምላሽ ለመጣው ወዲያው ወዲያው ይሰጡ ነበር። እነሱ ግን ምን ያደርጋሉ? ነገ ይላሉ። ከተስተማረው ጠይቀው ይመጡና ይነግሩናል። አይ እናቴ እንዲያው እኔ ፖለቲካ አታናግሩኝ እባካችሁ እንደው እና እንደ እናቴ እንደ ለልጆቻችን ነው የማዝነው። እኛስ ጥሩ ኑሮ ኑረናል። እንደው እንግዲህ ያለው
በጣም ደርሷል። አውጡ።
እኔ ላውጣው፣ እኔ ላውጣው።
እሺ
አታውጣው፣
አምጪ።
ሮጥሽ መሰለኝ። ማነደፈችኝ።
የዛሬ ባለዕድል ማን ይመስላችኋል?
እኔ ነኝ ታዲያ።
አይደለም፣ ጠጅዬ ናት። ይግቢለት።
ኧረ እንዲህ ያለ አንዳች ነገር ይግባ።
ጠጅዬ ተሳካልን። በቃ እቅዳችን።
ደግሞ የደረሰኝን ውሰደው። እንደ እናቴ የሽዬ እናቴ ምን ነው ከፋሽ?
አይ ታውቂ የለ ጠጅዬ፣ የአሁኑ ማህበር እኮ እኔ ጋ ነበረ። ብሩም ትንሽ እፈልገው ነበረ። ይሁን ግን እድልሽ ነው የሰጠሽ። ይሁን ያንቺ ማለቴ ነው።
ውሰጁ በቃ የአሁኑን እሷ ትውሰድ።
አይሆንም፣ አይሆንም።
ለምን አይሆንም?
ለምንድን ነው የሚሆነው? አይሆንም።
እንዴ ይሆናል እንጂ ለምን አይሆንም?
እንዴ እኔ እኮ ስንት መስዋዕትነት የከፈልኩበት ነው። ደግሞ ስንት እቅድ አለን።
አይ እንዴ ከሷ ችግር ከሷ ሀዘን ከሷ ጭንቀት አይብስም። እንዴ አይ በቃ የሽዬ ውሰጅ እናቴ። እንዴ አዎ እና
ውሰጂው እናቴ። መጽሐፍ
ጠጅዬ እቁብ ደረሳት።
ኦ ማምዬ congra ግጪ።
እኔ አንዳች ነገር
ይኸውልሽ ጠጅዬ ለእሷ አባቢ ይሰጣታል፣ አንቺ ማን ይሰጥሻል?
ችግር የለውም እናቴ። ይኸውልሽ እኔ ባይደርሰኝ ኑሮ ምንጊዜም ለአንዱ መድረሱ አይቀር። በዛ ላይ ይች ትናንት ነገ ብትዋረድስ እንዴ? እንደው ድግስን ያህል ነገር ቀላል ነው እንዴ? አንቺ ቀልድ አድርገሽዋል። ሆ እናቴ ውሰጁ። እንዲህ ኖራት እኮ የሽዬ ለእኔ ትሰጠኛለች።
ውድ ቤተሰቦቼ ምርጫው እንትን ማለቴ እቁቡ ተጭበርብሯል፣ ተጭበርብሯል።
ማለት እንዴት ወደ
ለምትፈልጊ ሰው ለመስጠት ስትይ ነው እንደዚህ ያደረግሽው። ተመሳሳይ ስም የኮንዶሚኒየም ጣረግሽው እኮ ይኸው እንዳለ ጠጄ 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 ሁሉ ጠጄ ጠጄ ነው። አንቺ እንደዚህ አይነት የለም። ይሄ የቤተሰብ የዝምድና ምናምን በጥቅማ ጥቅም የሚደረግ ነገር አለ።
ሰይ አይ የኔ ጀግና እንዲሁ አይቆጨኝም። ቡቡዬ እውነቱን ነው። ምን አባቱ
ሂጂ ሲያስጠላ የተረገመ የሆነ ጠጅዬ አይደለም እሱ ማንበብ አይችልም።
ዝም በይ ዝም በይ።
ታውቂ
ኧረ እኔ እኮ ነኝ አንቺ ስንት ነገሩኛ እዚህ ያደረስኩት ሀቀኛ አድርጌ ያሳደግኩት።
እኔ አላነብም።
አዎ እንዴ አንቺ ምንም ድሃ ብሆን እኮ ወገቤን አድርጌ በድህነት ሀቀኛ አድርጌ ነው ያሳደግኩት። ከየት ያመጣሽው ባህሪ ነው? ከየት ያመጣሽው ባህሪ ነው?
ኧረ ዝም በይ።
እንደ በሰው የምጠላው እናቴ በእንቁላሌ በቀጣሽ ነው እንዲህ እየተባሉ ዝም ተብለው ነው ዛሬ ስንት ነገር የሚፈጽሙ። ለአንቺ ብዬ ነው ትለኛለች
እንጂ እኮ ነው አንቺ ለፍታ የለ ታዲያ ለፋች እኮ።
ሰርቶ ነው ለፍቶ ማግኘት።
ምኗን ነው እንደው የወለድኩት?
ጉድ እኮ ነው። አሁን ይኸውልሽ እናቴ ውሰጅ አንቺ፣ ቀጣይ ደግሞ ባለዕድል ይወጣለታል። አዎ እንዲሁ እንደ እያየን ይጠቀለላል እንጂ እንደዚህ ማን ይጭበረበርም። ለካ አንድ እያደረጉ ነው የሚጫወቱብን። ተመሳሳይ
አታሽ ጠጅዬ፣ እሱ አውቆ ነው፣ እናንተ ማንበብ አትችሉም ብሎ ነው። ይኸው ከፈለጋችሁ እዩት።
ምን አባቷ ከንካላ። ዛሬ ልሙት፣ እውነቴን ነው። ዛሬ ልሙት፣ ያን ከማይ እንደው ዛሬ ልሙት። አይ አይ አይ!
ወልዶ መና ይሁን ይሁን። አይ።